ሰላም ውድ የገበያ ሚዲያ ቤተሰቦቻችን፣ አሁን ሰዓቱ አንኳር የቢዝነስ ነክ መረጃዎችን የምናቀርብበት ነው። ለዕለቱ ከያዝንላችሁ መረጃዎች መካከል የኢሚግሬሽንና ዜግነት አገልግሎትን በተመለከተ ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገሩት ነገር አለ። የዚህ መስሪያ ቤት አሰራር ስለመሻሻሉ በጥቂቱ ጠቅሰዋል። ከዚሁ ጋር በተያያዘ የኢሚግሬሽንና ዜግነት አገልግሎት አሰራርን ለማሻሻል በማሰብ የረቂቅ አዋጅ ማሻሻያ በሕዝብ ተወካዮች ምክር ቤት ቀርቦ ጸድቋል። ተመልሰን የምንቃኘው ይሆናል። ቀጣዩ መረጃችን አዲስ አበባን የማስዋብ ስራ እየተሰራ እንደነበር ይታወሳል። ይህ የኮሪደር ልማት ደግሞ 33 ቢሊዮን ብር እንደወጣበት ተነግሯል። በዚህ 33 ቢሊዮን ብር ምን ምን ስራዎች ተሰርቷል የሚለውንና በዚህ ጉዳይ ላይ የብዙሃኑ መልስ ምን ሆነ፣ ምን አይነት አስተያየትስ ተሰጠበት የሚለውን ጉዳይ ሰፋ ያለ ዳሰሳ እናደርግበታለን። ይህን ስራ የሚደግፉ አካላት እንዳሉ ሁሉ ይህ ወጪ እጅግ የተጋነነ እንደሆነና ብዙ ትላልቅ ሀገራዊ ፕሮጀክቶችን መስራት እንደሚቻል የሚናገሩ አካላትም አልጠፉም። ተመልሰን በዝርዝር እንመለከተዋለን። እነዚህን የዕለቱ መረጃዎችን የምናደርሳችሁ ሲሆን እናንተ ብቻ እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። ቻናላችንን like፣ share እና subscribe በማድረግ እንዲሁም ቀድሞ እንዲደርሳችሁ የደውል ምልክቷን መጫን አትዘንጉ። ገበያ ሚዲያ የቢዝነስ መረጃ ማዕከል። በሀገራችን ካሉ ተቋማት ውስጥ ብዙ ሕዝብን የሚያስተናግዱና በተመሳሳይ ሁኔታ ብዙ ቅሬታ ከሚሰማባቸው ተቋማት መካከል አንዱ የኢሚግሬሽንና ዜግነት አገልግሎት ነው። ይህ ተቋም በተለያዩ ጊዜያት አሰራሩን እያዘመነ እንደሚገኝ የተናገረ ቢሆንም አሁንም ድረስ ከተገልጋዮች ቅሬታ ይሰማል። አሁን ላይ የሕዝብን ቅሬታ በመስማት የኢሚግሬሽን ስራ ላይ ማስተካከያ የሚሹ ጉዳዮችን ትኩረት በመስጠትና ተቋማዊ ለውጦችን በማከናወን በጥቂት ወራት ውስጥ ብዙ ማሻሻያ እየተተገበሩ እንደሚገኙ ጠቅላይ ሚኒስትር ዶክተር አብይ አህመድ በትስስር ገጾቻቸው ላይ አስታውቀዋል። እንደ ጠቅላይ ሚኒስትሩ ገለጻ በቀን 900 ፓስፖርት ሲሰጥበት የነበረውን አገልግሎት ወደ 1700 ማድረስ ተችሏል። ይህም ፓስፖርት ለመውሰድ የሚፈጀውን ጊዜ እንዲቀንስ ያደርገዋል። ቀደም ብለው የተጠራቀሙ ጥያቄዎችን አስተናግዶ ለመጨረስ በተሰራ ስራ 1 ሚሊዮን ፓስፖርት ታትሞ ገብቶ እስከ 87% ተሰራጭቷል። ይህም ብዙ ግለሰቦች ፓስፖርታቸውን እንዳገኙ ያሳያል። የተከማቹ ቅሬታዎች 100% እንደተፈቱ የተናገሩት ጠቅላይ ሚኒስትሩ በኢትዮጵያ በህገወጥ መንገድ የሚኖሩ 10,467 ሰዎችን መመዝገብ መቻሉን ገልጸዋል። ይህም ህጋዊ ቁጥጥር ለማድረግ መንገድ ይከፍታል። ሐሰተኛ ማስረጃ የያዙ 18,000 ሰዎች ቅጣት እንዲከፍሉ ሲደረግ በ88 ሀገሮች የቪዛ አገልግሎት በመክፈት ለ819,278 ተስተናጋጆች የኢ-ቪዛ ጨምሮ የቪዛ አገልግሎት ተሰጥቷል። ለ4,276,474 ግለሰቦች ደግሞ በአየርና በየብስ መዳረሻ ጣቢያዎች አገልግሎት እንዲያገኙ ተደርጓል። በአሁኑ ወቅትም ተቋሙን የዘመነና አገልግሎቱን በጥራት የሚሰጥ ተቋም ለማድረግ ብዙ ስራዎች እየተሰሩም ነው ብለዋል። መንግስት በተለያዩ ጊዜያት በስፋት እያጋጠመ ያለውን የፓስፖርት ችግሮችን ለመፍታት የተለያዩ አማራጮችን እየወሰደ መሆኑን ሲናገር እንሰማለን። ለዚህም ማሳያ የሚሆነው በወርሃ ሚያዝያ መጨረሻ ላይ ፓስፖርት፣ ብሔራዊ መታወቂያና መሰል የደህንነት ምርቶችን የሚያመርት ኩባንያ የመሰረተ ድንጋይ መጣሉ ይታወሳል። የገንዘብ ሚኒስትሩ አህመድ ሽዴ፣ የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ሰላማዊት ዳዊት፣ በኢትዮጵያ የጃፓን አምባሳደር ሺባታ ሂሮሂ እንዲሁም ሌሎች ከፍተኛ የመንግስት ባለስልጣናት በተገኙበት መሰረተ ድንጋይ የተጣለውና በ55 ሚሊዮን ዶላር ወጪ የሚገነባው ይህ ኩባንያ ግንባታው የሚከናወነው በቦሌ ለሚ ኢንዱስትሪ ፓርክ ውስጥ ነው። ኩባንያው ቶፓን ግራቪቲ በተሰኘ ኩባንያ እንደሚገነባ በወቅቱ ተጠቁሞ ነበር። ከዚሁ ጋር በተያያዘ የህዝብ ተወካዮች ምክር ቤት ባካሄደው 35ኛ መደበኛ ስብሰባ ሁለት ኢሚግሬሽንን የሚመለከቱ ረቂቅ አዋጆችን መርምሮ አጽድቋል። የኢሚግሬሽንና ዜግነት አገልግሎት እንደገና ማቋቋሚያ ረቂቅ አዋጅን አስመልክቶ የህግ ፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢ የተከበሩ ወይዘሮ ጸገነት መንግስቱ ማብራሪያ ሰጥተዋል። ረቂቅ አዋጁን በአዋጅ ቁጥር 1338/2016 ሆኖ በአራት ድምጽ ተአቅቦ በአብላጫ ድምጽ ጸድቋል። የኢሚግሬሽን አዋጁን ለማሻሻል የወጣ ረቂቅ አዋጅን አስመልክቶ የተከበሩ ወይዘሮ ጸገነት መንግስቱ ረቂቅ አዋጁ ጠንካራ የቅድመ ጉዞ መረጃዎችን በማዘጋጀትና ከሌሎች ሀገራት ጋር ያለውን የተዋጣለት የመረጃ ልውውጥ በማሳለጥ ወንጀለኞችንና ህገወጦችን በሀገርና በህዝብ ላይ ጉዳት ሳያደርሱ በቁጥጥር ስር እንዲውሉ ለማድረግ የሚያግዝ ስርዓት መዘርጋት አስፈላጊ መሆኑንና ሌሎችንም በሪፖርቱና የውሳኔ ሀሳቡ የተካተቱ ጉዳዮችን ገልጸዋል። በተመሳሳይ የኢሚግሬሽን አዋጅ ቁጥር 354 ለማሻሻል የወጣ ረቂቅ አዋጅን አስመልክቶ የተከበሩ ወይዘሮ ጸገነት መንግስቱ ሪፖርትና የውሳኔ ሀሳብ አቅርበዋል። ረቂቅ አዋጁን በአዋጅ ቁጥር 1339/2016 ሆኖ በሁለት በአራት ድምፀ ተአቅቦ በአብላጫ ድምፅ ጸድቋል። በተለያየ ጊዜ መንግስት እያጋጠመ ያለውን የፓስፖርት ችግር ለመፍታት የተለያዩ እርምጃዎችን እየወሰደ ቢገኝም አሁንም ላይ ረጃጅም የፓስፖርት ሰልፎችን እየተመለከትን እንገኛለን። አንድ ግለሰብ ፓስፖርት ለመውሰድ የሚፈጅበት ጊዜ ቆይታ 2 ወር እንደነበረ የተነገረ ቢሆንም አሁንም ድረስ ከዚህ ሰልፍ ተላቀን አልተመለከትንም። ወደ ቀጣዩ መረጃችን አለፍን። 33 ቢሊዮን ብር የወጣበት የአዲስ አበባ ከተማ የኮሪደር ልማት ምን ምን ስራዎች ተሰሩ የሚለውን የአዲስ አበባ ከተማ ከንቲባ ጽሕፈት ቤት በፌስቡክ ገጹ ላይ የሚከተለውን ዝርዝር መረጃ ይፋ አድርጓል። እንደ ጽሕፈት ቤቱ ገለጻ የመንገድ መሰረተ ልማቶች በተመለከተ ከ48 ኪሎ ሜትር በላይ የተሽከርካሪ መንገድ፣ ከ96 ኪሎ ሜትር በላይ ሰፋፊ የእግረኛ መንገድ በቀኝና በግራ ተሰርቷል። 100 ኪሎ ሜትር የብስክሌት መንገድ፣ አራት የመሬት ውስጥ የእግረኛ መንገዶች፣ 5 ኪሎ ሜትር የመሮጫ ትራክ፣ ሁለት ትላልቅ የተሽከርካሪ ድልድዮች፣ ሶስት ዘመናዊ የእግረኛ ድልድዮች፣ አጠቃላይ ከ240 ኪሎ ሜትር በላይ መንገድና ተያያዥ መሰረተ ልማቶች መከናወናቸውን ገልጿል። የትራንስፖርት ስርዓት በአንድ ጊዜ 6369 ተሽከርካሪዎችን ማስተናገድ የሚችሉ ከዜሮ ወለል እስከ 3 basement ያላቸውን 33 ዘመናዊ ፓርኪንጎች፣ በአንድ ጊዜ 517 ተሽከርካሪዎችን የማስተናገድ አቅም የሚችሉ 9 የባስና የታክሲ ተርሚናሎች፣ በአንድ ጊዜ 268 ባሶችንና ታክሲዎችን ለአጭር ጊዜ የመጫንና ማውረድ አገልግሎት የሚሰጡ 85 የመንገድ ዳር የባስና ታክሲ መቆሚያዎች፣ 50 ኪሎ ሜትር የትራንስፖርት ደህንነት ማረጋገጥ የሚያስችል የብልሃት ወይም ITS ስርዓት ተተክሏል። ከተማችን የደህንነት ካሜራዎች ባለቤት እንድትሆን 48 ኪሎ ሜትር የስርዓተ ዝርጋታ፣ 1582 መደበኛ የመንገድ መብራቶች፣ ከ96 ኪሎ ሜትር በላይ የአደጋ መንስኤ የሆኑ ያረጁና እንደ ሸረሪት ድር የተተበተቡ የኤሌክትሪክ መስመሮችና ፖሎችን አንስቶ ወደ ምድር ውስጥ የመቅበር ስራ ከ96 ኪሎ ሜትር በላይ ተከናውኗል። የህዝብ መዝናኛዎችንና ማረፊያዎችን በማስፋፋት 32 የውሃ ፏፏቴዎች፣ 20 ሄክታር የሚሸፍን የወንዝ ዳርቻ መልሶ ማልማት ስራዎች፣ ስምንት ወንዞች በተቀናጀ መልኩ እየለሙ እንደሚገኙም ተገልጿል። 120 ዘመናዊ የመንገድ ዳር የህዝብ መጸዳጃ ቤቶች ወይም public toilets፣ 50 ሄክታር በላይ የከተማ አረንጓዴ ልማት ስራዎች፣ 70 የህዝብ መናፈሻ ስፍራዎችና የፈጣን ምግብ አገልግሎት መስጫ ቦታዎች እንዲሁም የውሃና ፍሳሽ ማስወገጃ ስራዎች፣ 48 ኪሎ ሜትር የጎርፍ ማስወገጃ ስራ ዝርጋታ፣ ከ17.8 ኪሎ ሜትር በላይ አዲስ የፍሳሽ ማስወገጃ መስመሮች ዝርጋታ፣ ከ69 ኪሎ ሜትር በላይ ማለትም 6 ኪሎ ሜትር ከፍተኛ የውሃ ማሰራጫ መስመርና 63 ኪሎ ሜትር መለስተኛ የውሃ ማሰራጫ መስመር ዝርጋታ፣ ለእሳትና ድንገተኛ አደጋ መቆጣጠሪያ አገልግሎት የሚውል 110 ሚሊ ሊትር HDPE የቧንቧ ዝርጋታን ተከትሎ 71 የ fire hydrant ደረጃ መትከልም ተካቶበታል። የቴሌኮሙኒኬሽን መሰረተ ልማት ስራዎችን በተመለከተ ከ70 ኪሎ ሜትር በላይ የቴሌኮም ግንባታ duct፣ 75 ኪሎ ሜትር የመዳብ ኬብል ዝርጋታ፣ 152 ኪሎ ሜትር የፋይበር ኬብል አዘዋውሮ የመዘርጋት ስራ፣ 51 የኔትወርክ ማከፋፈያ ሳጥኖች ተከላ፣ 1627 ምሰሶዎች ተከላ ስራዎችን መሰራቱን በዝርዝር ተገልጿል። ነገር ግን ይህን የኮሪደር ልማት የፈጀው ብር ለሀገሪቱ ብዙ ነገሮችን ይሰራ ነበር ሲሉ ብዙዎች ሀሳባቸውን ሲያንሸራሽሩ ቆይተዋል። ከዚህ ጋርም በተያያዘ ይህ 33 ቢሊዮን ብር ሲጠራ ይነስ እንጂ ብዙ ስራዎችን መስራት ይችል እንደነበር ያስረዳሉ። የብሩን ከፍተኛነት ለማስረዳትም ብዙ ማስረጃዎችን እንደ ምሳሌነት ሲጠቅሱ ይታያሉ። ያነሱትን ሀሳብ ለመዳሰስ ያህልም 33 ቢሊዮን ብር ብዙ ነገር ነው፣ ብዙ ሀብት ነው፣ ለአንዲት ድሃ ሀገር ደግሞ እጅግ በጣም ብዙ ነገር ነው ሲሉም ገልጸዋል። ግዝፈቱም በሌላ መልኩ ለማስረዳትም የንግድ ባንክ አዲሱ ሰማይ ጠቀስ ህንፃ በ8 ቢሊዮን ብር ነበር የተሰራው። ሰሞኑን የተመረቀው ግዙፉ የአባይ ድልድይ በጀት 4.1 ቢሊዮን ብር ነበር። የሞጆ ሐዋሳ 92 ኪሎ ሜትር ፈጣን መንገድ በጀቱ 6.3 ቢሊዮን ብር ነው። ለሸገር ቀለበት መንገድ የመጀመሪያ ምዕራፍ የተያዘው በጀት 4.5 ቢሊዮን ብር ነው ሲሉም ይታያሉ። በሌላ በኩል ለኮሪደር ልማት የተጠቀሙትን 33 ቢሊዮን ብር በክልል በጀት አንጻር ሲተነትኑ 33 ቢሊዮን ብር ማለት ለ2016 ዓ.ም የትግራይ ክልል ምክር ቤት ካጸደቀው በጀት በሁለት እጥፍ ይበልጣል። ከ2016 የአፋር ክልል በጀት ደግሞ በሶስት እጥፍ ይበልጣል። ለ2017 ዓ.ም የፌዴራል መንግስት ለክልሎች ከያዘው የድጋፍ በጀት ውስጥ ከ33 ቢሊዮን ብር በላይ የተመደበላቸው ለኦሮሚያና ለአማራ ክልል ብቻ ነው። ለሌሎች ክልሎች የሚሰጠው ከ33 ቢሊዮን ብር በታች ነው። በሌላ መልኩ 33 ቢሊዮን ብር ማለት 1870 ሜጋዋት የኤሌክትሪክ ኃይል ማመንጨት የሚችለውን ግልገል ግቤ 3 ግድብ ማለት ነው። እናም 33 ቢሊዮን ብር ማለት ብዙ ፋብሪካ፣ ከአዳማ አዲስ አበባ አይነት ፈጣን መንገድ፣ የግልገል ግቤ 3 አይነት የኃይል ማመንጫ ግድብ፣ ብዙ ሺህ ኮንዶሚኒየም፣ አራት የንግድ ባንክ ትልቁ ህንፃ፣ ብዙ ሺህ ዕድል የሚፈጥር ገንዘብ በኮሪደር ልማት ብቻ መጥፋት አልነበረበትም ሲሉም ብዙዎች ሀሳባቸውን አጋርተዋል። በዓለማችን ላይ ያሉ ትላልቅ ከተሞች በብዙ ቢሊዮን ዶላር አውጥተው ከተሞቻቸውን ሲያስውቡ ብንመለከትም ለቁርሱ ዳቦ መግዛት ባልቻለ ማህበረሰብ ውስጥ ይህን ሁሉ ብር ፈሰስ ማድረግ አስፈላጊ ነው ወይ የሚለው ሀሳብ ማነጋገሩን ቀጥሏል። ተመልካቾቻችን፣ ለዕለቱ ያዝንላችሁ መረጃ ይህን ይመስል ነበር። በቀጣይ በሌሎች መረጃዎች እስከምንገናኝ መልካም ጊዜ።